የቴዲ አፍሮ ኮንሰርት ከመንግስት እውቅና አላገኘም ተባለ። የካቲት 26 ቀን 2008 ዓ.ም እንዲካሄድ እቅድ ተይዞለት የነበረው የድምፃዊ ቴዲ አፍሮ ኮንሰርት እስካለፈው አርብ ድረስ ከአዲስ አበባ ከተማ አስተዳደር እውቅና አላገኘም። ኮንሰርቱን ያዘጋጀው ሀበሻ ዊክሊ ፕሮሞሽን ድርጅት ጉዳዩ በቀጥታ ከሚመለከተው የከንቲባው ጽህፈት ቤት ምላሽ ባለማግኘቱ ቅሬታውን ለመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ቢያቀርብም ምላሽ ግን አለማግኘቱን አስታውቋል። በአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት ስር የሚገኘው የሰላማዊና ህዝቦች ስብሰባዎች ፍቃድ ክፍል ኮንሰርቱን ለማካሄድ ለቀረበለት ጥያቄ ግልጽ ምላሽ ባይሰጥም ኮንሰርቱ እንዳይካሄድ መከልከሉን ግን ምንጮች ለሪፖርተር ገልጸዋል። ሀበሻ ዊክሊ ፕሮሞሽን በጊዮን ሆቴል ለማካሄድ ያቀደው ኮንሰርት እጅግ ውድ ኮንሰርት የተባለ ሲሆን ለቴዲ አፍሮ 1.3 ሚሊዮን ብር ለመክፈል እቅድ ተይዞ እንደነበር ለማወቅ ተችሏል። ቴድሮስ ከዚህ ገንዘብ ውስጥ 400 ሺህ ብር ቅድሚያ እንደተከፈለው መረጃዎች ጠቁመዋል። የሀበሻ ዊክሊ ፕሮሞሽን ማኔጂንግ ዳይሬክተር አቶ አዶኒክ ወርቁ ለሪፖርተር እንደገለጹት ለድምፃዊው ከሚከፈለው በተጨማሪ ኮንሰርቱን ለማካሄድ 3 ሚሊዮን ብር በጀት ተይዟል። ከተያዘው በጀት ውስጥ 1 ሚሊዮን ብር የሚጠጋ ገንዘብ እስካሁን ለተለያዩ የማስታወቂያ ስራዎች ወጪ መደረጉንም አክለዋል። ኮንሰርቱ አንድ ሳምንት ጊዜ ብቻ ይቀረዋል። የአዲስ አበባ ከተማ አስተዳደር እስካሁን ምላሽ አለመስጠቱ በስራችን ላይ ትልቅ ችግር ፈጥሮብናል ሲሉ አቶ አዶኒክ ገልጸዋል። በርካታ ሰዎች የድምፃዊ ቴዎድሮስ ኮንሰርት በጉጉት እየጠበቁ ነው፣ እኛም ትልቅ ወጪ አውጥተናል በማለት አስተዳደሩ አፋጣኝ ምላሽ እንዲሰጥ አቶ አዶኒክ ጠይቀዋል። ኮንሰርቱን ለማዘጋጀት የሚያስችለንን ፍቃድ አርብ ማግኘት ይኖርብን ነበር ያሉት አቶ አዶኒክ ፍቃዱን ሰኞ የምናገኝ ከሆነ ቴዲ አፍሮ ተቀባይነት ያለው አርቲስት ስለሆነ ኮንሰርቱን የማካሄድ እድል ሊኖረን ይችላል። ፍቃዱ ካልተገኘ ግን ኮንሰርቱን ለዳግማዊ ትንሳኤ እናዛውራለን ሲሉ ያለውን አጠቃላይ ሁኔታ ተናግረዋል። እጣ ፋንታው ያለየለት የቴዎድሮስ ኮንሰርት የመግቢያ ዋጋ 400 ብር ሲሆን ጊዮን ሆቴልና መንግስት እስከ 2.5 ሚሊዮን ብር ገቢ ያገኛሉ ተብሎ ተገምቶ ነበር ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።